ሩዝ ግን ታበዣለሽ እንደ ሀረር ለምንድን ነው?
እንጂ እወዳለሁ።
እኛ ቻይና አይደለን ሩዝ።
የምር እኔ ሩዝ አልወድም በነገሮች ላይ።
እና ምን ነው አፈስከው?
ኧረ ይሄ ከወፍጮ ቤት ያለ ሩዝ ነው።
ኧረ ማርያም ነድለ።
ኧረ ተይ እንጂ።
የውጭ ነው ያልሽው?
ኧረ የውጭና እንዲህ
ስማሙ።
እንዲህ አንቺ ምንድን ነው?
አውቀህ ነው ከዚህ ውስጥ አላነሳክም።
ምንድን ነው?
በስላሴ።
ሳልበላ በእናት።
አውቀህ ነው።
እንዴት ነው አውቄ የሚሆነው? ሰላም ሰላም፣ ውድ የዳኒ ቤተሰቦች እንደምናችሁ፣ እንደምን ቆይታችኋል? ዛሬ በአዩ ቤት ተገናኝተናል።
እንግዲህ በአዩ ቤት ስንገናኝ ደግሞ እንደምታዩት ማለት ነው ዛሬ የሚገርም prank ልናረጋት ነው። ይኸው አሁን ወታለች ማለት ነው። የፈጠነ እንትን መግቢያ እንስራ ብለን ነው።
አዎ፣ ወታለች።
ምግብ ልታቀርብልን ጎረቤት ጋር የሆነ እቃ ልታመጣ ሄደናል። ጀበና ምናምን የቡና ልታፈላ ጀበና ይዋዋሳሉ። ያው ሀገር ባህላችን አይደለ?
ባህላችን አልቀረም።
ጀበና ቆይ ቆይ ቆይማ ሳትመጣ አልጨርሰው
እንዴ በእኔ ቤት ኧረ
ሂድ ጨርሰው እንጂ።
እና ያው ዛሬ አሳብዳታለሁ። አዩ ባለፈው የሰራችኝን ስራ እኔ አልረሳውም።
ባጭሩ ማለት ነው። እንደውም ባትነግራችሁ ይሻላል።
አዎ።
የምር idea ውን አንነግራችሁ፣ ተከታተሉ እስከ መጨረሻው ድረስ። Like፣ share፣ subscribe ማድረግ እንዳትረሱ።
ድምጿ እየመጣሽ አዩ አዩ አይደርስም እንዴ ምግቡ? ኧረ በለው ስንት ሰዓት ምን ሆነሽ ነው እንዴ? ኧረ እኔ እርቦኛል የሌለ በእናትሽ።
አንተ ሰው ቤት መተህ እንደዚህ ትላለህ እንዴ?
እንዴ ምን ነው እንዴ?
ኧረ ዝም በል በእናትህ።
ኦ።
እናንተ
Wow ሲያዩት በጣም ያምራል።
ስበላ
እኔ እንጃ።
እስኪ ንቅመሰው።
ሲያዩት ያላማረ
ምን አይ ሲያዩትማ አሪፍ ነው።
ዳቦ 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 ያ
አዎ፣ ከፈለክ
ውሻ ነው እንዴ በጣጠስክለት እኮ።
ምንድን ነው አንተ በጣጥስ?
አይ ብሉ። እኔ ወንድ ልጅ ቆርሶ ሲሰጥ ሳይሰጥ አትግቡ።
ማርያም በል።
አዎ ነውር ነው።
ኧረ እባክህ።
የምሬን ነው።
በጣም ርቦኛል። አራባችሁ?
ድንቹ ሲጀመር ምንም አልጣመኝም።
የምር።
ዝም ብለህ ብለህ አንተ ደግሞ
ሾፍኳት እኮ ይቅርታ።
ሩዝ ግን ታበዣለሽ እንደ ሀረር ለምንድን ነው?
እንጂ እወዳለሁ።
እኛ ቻይና አይደለን ሩዝ።
ሩዝ እኔ አልወድም። የምር እኔ ሩዝ አልወድም በነገሮች ላይ።
እና ምን ነው አፈስከው? ደግሞ እኮ የሀገር ውስጥ አይደለም ሩዝ ራሱ ማየት ይችላል።
ለአንቺ ክብር ብዬ ነው እንጂ ብዙ
ኧረ ይሄ ከወፍጮ ቤት ያለ ሩዝ ነው።
ኧረ ማርያም ነድለ።
ኧረ ተይ እንጂ።
የውጭ የውጭ ነው ያልሽው?
ኧረ የውጭ እናውቃለን እንዴ።
ሳክስሽ መከራ ነው የምር።
ቡናውን አወረስኩት እኮ።
እ?
ቡናውን አወረስኩት።
እኛ ምንም አንልሽም። የሀገር ውስጥ የወፍጮ ቤት ነው የምትይው።
ኧረ እኔ አላልኩም።
ኧረ ተይ።
ደበራችሁ እንዴ?
አይደለም። አይ ሳክስሽ ግን እናቴን ይመችሽ ነይ።
ኧረ እግዚአብሔርን የምሬን ነው። እኔ አልዋሸሁም እንዴ? ምን ሆነህ ነው የምትቀልደው?
ኧረ አትዋሽም።
ማርያምን።
ኧረ አትማይ እንዴ ምን ሆነሽ ነው አዩ?
ቢያንስ አሁን እኔን ፋራ አድርገሽኝ ነው የምር ቁም ነገር ወደዚህ
ምን እያረክ ነው? ምን እያረክ ነው? እኔ እኮ ግራ ገብቶኝ ነው። ስልኳ ምን እያረክ ነው ብዬ እኮ ነው እያየሁ ያለሁት።
የምር በጣም ጅል አደረግሽኝ።
እንዴ አብርሃም እኔ እኮ የፈረንሳይ ልጅ እኮ ነኝ።
እና ምን አልኩኝ እኔ?
የወፍጮ ቤት ሩዝ እንዴት ነው የውጭ ነው የምትይኝ? በስመቲን ጭራሽ አይደለም ይሄ እንዴ ምን ሆነሽ ነው?
እሺ በቃ
በስመቲን ስሙን እራሱ አታውቀውም።
የወፍጮ ቤት
በቃ የወፍጮ ቤት ቢሆን እኮ ይቀላል። በቃ
ዝም ብለህ ብላ። ድንቹ ግን ምንድን ነው?
እኔ እንጃ እኔ ራሴ
ትንሽ አይ አሪፍ ነው ግን ድንቹ ትንሽ እንትን ብሏል።
እንደ መጎርናት ነገር ይሁን የሆነ ነገር ብቻ።
ግን ባለፈው
የእውነት ግን mood እያያዛችሁብኝ መስሎኝ ነበር። ግን አውቃችሁ ነው የምራችሁ። እኔ በጣም ርቦኛል።
አንድ ለአንቺ እንዴት
ጾም እኮ ነው። አንተ በእናትህ
ግን ለወደፊቱ ልንገርሽ፣ የምር እኔ አሁን ሼፍ ተምሬያለሁ። ቁም ነገር ከምሬ ማለት ነው። ለወደፊቱ ልንገርሽ፣ ሩዝ ካለ አሁን ዳቦ ስላለው ነው እንጂ ሩዝ ላይ ዳቦ እንጀራ አይደረግም።
ወጥ ስላለ እኮ ነው። እንጀራውን እኮ ለወጥ ነው ያደረኩት።
እ?
እንጀራውን እኮ ለወጡ ነው፣ ለሩዝ አይደለም ያደረኩት።
አነሳ ታዲያ ወጡ አነሳ። የምሬን ነው። ሩዝ እኮ ብቻውን የሚበላ ምግብ ነው። ወይ ከስጋ ጋርም ይሁን ወይ በዳቦ ነው የሚበላው እንጂ እንጀራ ላይ ነውር ነው።
ይኸው እንጀራ።
አይደለም። እንጀራ ሲጀመር እንጀራ ተነጥፎ ሩዝ አይደረግም። በሼፉ በተማርኩት ሼፍ መሰረት ማለት ነው።
እኔ እንጃ እኔ
ኧረ አብርሽ በእናትህ ምን ነው ዛሬ?
ምንም አልተመቸኝም። ባይሆን ውሃ ካለሽ ውሃ ስጪኝ።
እንዴ አሁን
ባይሆን
ሌላ ነገር አለ እንዴ ከውሃ ውጭ?
እንዴ አብርሽ እንዴ
ስማሙ።
እንዴ አንቺ ምንድን ነው?
አውቀህ ነው ከዚህ ውስጥ አላነሳክ ነው።
ምንድን ነው?
በስላሴ።
ሳልበላ በእናት።
አውቀህ ነው።
እንዴት ነው አውቄ የሚሆነው? እንዴ?
ኧረ ይኸው ሩዝ ተነክሯል። አንቺ በስመ አብ።
እኔ እናቴ ትሙት ተጠንቅቄ ነው የሰራሁት። ሉል እኔ የምሬን ተጠንቅቄ ነው የሰራሁት።
መጀመሪያም ሳየው አልተመቸኝም።
የምሬን ነው ተጠንቅቄ ነው የሰራሁት።
ኧረ በእናትሽ አንቺ ቢያንስ አንድ ፀጉር ይሄ ምንድን ነው የሚያክለው?
ኧረ ምን አደረኩሽ? አንድ ፀጉር ቢሆን ጥሩ።
እስኪ
አውቃችሁ ነው እንዴ? አልገባኝም።
አንተ ዞር በል።
ይሄ አውቀህ ነው ሉል አውቀህ ነው።
ሲያስጠላ በእናትህ። ባታሳየኝስ ብጨርሰው ብበላ።
እውነት ራሱ እሺ፣ እኔ እውነት አውቄ አይደለም።
ኧረ አዩ ዝም በይ በእናትሽ፣ ዝም በይ በቃ በእናትሽ። እኔ ለራሴ ያመኛል። ታዲያ
አብርሽ እኔ እውነት አውቄ አይደለም።
ኧረ በእናትሽ
ምን አደረጉሽ?
ተጠንቅቄ ነው የሰራሁት እውነት።
Hello፣ ቆይማ በእናትሽ እደውልልሻለሁ።
ኧረ እኔ አላደረኩበትም። ተጠንቅቄ ነው የሰራሁት።
Hello።
ይቅርታ።
ቢያንስ እኮ እንግዳ ነን አይደለ እንዴ?
አንተ
ምንም ቢሆን እንዴ
ያጋጥማል በቃ።
እንዴት ነው ያጋጥማል? አንተ እንዴት ነው የምታስበው? እንዴ አንድ ፀጉር እኮ አይደለም። ፀጉር እኮ ሲጀመር እህል ላይ አይደለም ምን ላይም ሲሆን እኮ ያስጠላል።
ኧረ ዝም በል በእናትህ።
ጠረጴዛ ላይ እንኳን ቢሆን።
አንተ ራሱ ችግር አለብህ። በልቼ እስክጨርስ ዝም አትልም እንዴ? ምን ሆነህ ነው?
አውቃችሁ አይደለም አንተ
እንዴት ነው አውቄ የሚሆነው?
እና ይሄን የሚያክል ፀጉር እኔ ሲጀመር ፀጉሬን ቆርጬ ነው እንደምቀጥልበት።
አዩ ምንድን ነው የምታወሪው? ምንድን ነው የምታወሪው? አውቃችሁ ማለት ይሄ ፀጉሩን እያየሽ አውቃችሁ ይባላል?
በእናትህ በማርያም እረፍ በቃ።
ቆይ አይደለም፣ ይሄ የሴት ፀጉር የራስ ፀጉር ተጠቅልሎ ጭራሽ እዚህ ጋር የተቆረጠ ነው ሲጀመር።
በእናትህ እረፍ በቃ።
ይሄው እዚህ ጋር ምን ቆረጠው? እሺ ይሄ ምን ቆረጠው?
ምን ተቆርጦ ነው ያበጠረችውን እዚህ ጋር አንድ ላይ አለ።
Jesus Jesus።
ኧረ አዩ ከምር እኔ እንደዚህ አልጠብቅሽም። ቢያንስ እንግዳ ነኝ ልታከብሪኝ እኮ ይገባል አይደለ እንዴ?
አንተ ሰው ቤት ተመጥቶ እንደዚህ አይባልም።
እንዴት ነው እንደዚህ የማይባለው?
ሉላ አውቄ እኮ አይደለም የምሬን ነው። እግዚአብሔርን አውቄ አይደለም ያደረኩት።
በእናትሽ አሁን በቃ ኧረ ቆይ አስቀምጪው።
እሺ ይቅርታ፣ ሌላ ምግብ ሰራለሁ። አብርሽ እኔ ራሴ እኮ በጣም ደንግጫለሁ። ምን ሆነህ ነው
ኧረ በእናትሽ
አብርሽ እኔ በቃ እንሂድ።
ቆይ እስኪ አስቀምጪው በቃ አስቀምጪው በቃ።
እንዴ? ታዲያ
ምን ሆነሽ ነው? ቅረጽና ቅረጽ፣ ቪዲዮ እንትን አምጣ፣ ቅረጽ አምጣ።
ለምን ነው የምቀረጸው?
እንደውም ሰው ይታያል።
ለምን ነው የምቀረጸው?
እንትን ምንድን ነው ነውር አይደል እንዴ? ምንድን ነው ይሄን ያክል ፀጉር? አንድ ፀጉር አይደለም።
እዛ በእናትህ አታጨው እና
ይሄው አንድ ዘለላ ቢሆን የራስሽ እኮ ነው። ይሄ እኮ የራስሽ ነው። እሺ
ምን ሆነሽ ነው?
ደግሞ አታጨመላልቀው ትያለሽ እንዴ? አታፍሪም?
እና ምን ላድርግ ነው? አውቄ ነው የከተትኩት።
ነውር ነው፣ ነውር ነው።
በቃ አብርሽ እኔ እሄዳለሁ።
በደንብ ሴትነት ማለት እኮ መጀመሪያ ከጽዳት ከምናምን ነው አሁን እዚህ ሩዝ ላይ ይደረጋል። እና አሁን already ቀይሯል።
ጭራሽ እጅ እጅ ሊል ነው እንዴ? ኧረ
አውቃችሁ ነው እንዴ?
እንዴ አንተ እቺ ልጅ አማታ
እኔ ጭራሽ እርቦኛል እንጂ
እንዴ! እስኪ ቅመሰው። አሁን ራሱ እኮ ቀየረ።
እኔ እርቦኛል እንጂ።
ኧረ እግዚአብሔርን ያሳምማል።
ወይ አይደለም፣ አስቀምጪ አስቀምጪ።
ይታመማል።
አሁን ይሄን የመሰለ እስኪ አስቀምጪው በቃ።
አልከተትኩም። ሌላ ምግብ ሽሮ ሰራለሁ።
እኛ አለን፣ እኛ እንግዳ ነን እኮ።
እዛ አብርሽ እንግዳ በዛ አታብዛ።
ነውር እኮ ነው።
እንዴ አውቄ ነው የከተትኩት ታዲያ እኔ
ነውር እኮ ነው። አዩ ተይ፣ ለራስሽ ፍረጅ እንጂ።
እና ታበዛለህ አንዳንዴ።
ምን ሆነሽ ነው አሁን? አይደለም ይሄ ይሄ ሁሉ ፀጉር
እኔ በእናትህ
አንተ
በቃ እንግዲያው ብሉና እንዳረጋችሁ አድርጉት።
አንተ ምን ሆነህ ነው? በእናትህ ይቺ
ደግሞ እኮ ሩዙ እንዴት ነው?
ቆይ ስማ፣ አይደለም ልንገርህ፣ አሁን ቡዜ ማለት ነው እንዴት እያደረገ ነው ሁሌ እንደዚህ ሲበላ ምናምን በእንደዚህ አይነት መልኩ እንግዲህ እግዚአብሔር ያሳይ።
አንተ እንዴት ነው የሚጠማው? እንካስ ያስ ያስ
እንዴ! ምን እየሆናችሁ ነው?
ኧረ በእናትህ ዝም በይ።
አንድ ጊዜ ፀጉር አብልተሽናል አይደል? ችግር
አንተ ደግሞ አትዘክር።
ላጉርስሽ እንዴ?
ኧረ በስመ አብ በል።
አምጣ ቪዲዮ አምጣ፣ እንደው እናቴን አምጣ፣ ካሜራውን አምጣ፣ አምጣ አንቺ።
እግዚአብሔርን አልቀርጸውም።
አንተ እንዴ!
አልቀርጸውም።
ኧረ በስመ አብ።
ይሄን የመሰለ ምግብ ፀጉር
የሚያክል ፀጉር።
ኧረ በፈጠራችሁና ልዑል ምን እየሆናችሁ ነው?
ይሄን የሚያክል አዩዬ
አልገባኝም።
ስማ ይኸው ና አሁን ይህን እስኪ ይህን የመሰለ ምግብ ይህን
እንዴ! ፀጉር ኧረ አብርሃም አጉርሰኝ፣ አብርሽ አጉርሰኝ።
ኧረ እናንተ መጫወቻ ሆኜ ልቅር።
ፀጉር አሁን ፀጉር ደስ ይላል። አሁን ይህ ፀጉር
ኧረ አብርሃም በቃ።
አይልም።
እውነት እኔ አሁን ፀጉር ቢሆንም ግን አንተ ስለምወድሽ ብዬ ነው እንጂ።
አጉርሳት አጉርሳት አብርሽ።
እንደውም እኛ የበላነውን እሷ ትብላ።
ኧረ ይቅር በልክ እንዴ ያመዋል እንዴ?
እንደውም ፀጉሩ ነው አብሬ ማጎርስ።
ኧረ እኔ አላምናችሁም። እኔ አላቅልክም።
ነይ ነይ
እንዴ!
ነይ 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 ያ ያቺ የራስሽ ፀጉር ነው ቢያ።
ኧረ በቃ። ኧረ ምስክር ይጨፈልቃሉ።
ኧረ
ነይ እሺ normal።
አልበላም እኔ።
እንካን አሉ።
እንዴ እጎርሰው እጎርሰው።
ሁለተኛ ማለት ነው እንደዚህ አይነት ፀጉር አሁን እኔ ባለቤትሽ አላየም አይደለ? እንዴት እስካሁን እንዴት እየሰራሽለት እንደሆነ አይታወቅም። አትስሪ፣ ነውር ነው። ፀጉር በደንብ በደንብ መታየት አለበት። ገባሽ አይደለ?
ኧረ አብርሽ እረፍ እባክህ እባክህ፣ እኔ ግራ ገብቶኛል።
አንቺ ገባሽ ወይ?
አንተ እረፍ። እናቴ ትሙት እዛ አንተ መቼ
እየበላ
ኧረ ወይኔ ሰራንላት።
ያመጣችሁበትን ብቻ ንገሩኝ።
እግዚአብሔር ተጫወትንብሽ።
ጭንቅላቴ ጭንቅላቴ።
ይህን የሚያክል ፀጉር፣ ይህን የሚያክል ፀጉር ማርያም
በጣም ርቦኝ ነበር፣ ዘግታችሁኛል።
ማርያም በይ። ኧረ እባክሽ አውቆ ነው ቆርጦ በእጅ ይዞ።
ባዶ ሆነ ባዶ።
ምስኪን ግን ስታሳዝኝ ነይ እስኪ።
ታዲያ እያልክ እባክህ ነው።
በስሙ በላው።
ምን አለ ቢያንስ በልቼ መጨረሻ አካባቢ ቢሆን።
አይ እንዴት እንደምወድሽ ታውቂያለሽ?
አውቃለሁ። እሱማ
ግን ባለፈው የገዛ ሱቄ መተሽ ደንቡነሽ መተሽ
እና አሁን ፀጉሩን እዚህ ላይ ጨምላለቃችሁት።
መጨመላለቅ ነው።
በእጅ እንዲይዤ አንቺ ወደዛ ስትሄጂ
ማርያምን አጨመላለቅ ነው። ውሃ አምጪ ሲልሽ እኮ ነው አውቆ እንዲህ ያደረገው በእጁ እንጂ በእጁ ነው ይዞት የነበረው።
ያንጠባጠብኩትን አውቄ እኮ ነው ያንጠባጠብኩበት።
እኔ ራሱ እንትን አለኝ። አይዞሽ።
አይዞሽ አይዞሽ አይዞሽ።
ውድ ቤተሰብ ፍርድ ለእናንተ ሰጥቼ እኔ አልበላም።
ማርያም ቢይ ንጹህ ነው። ማርያምን ይኸው በግራ እጅ
ማርያምን አይ ይኸው እንደዚህ።
እንዴ አሁን ይሄ ሩዝ ለምሳሌ እንደዚህ አድርገን ይበላ ነው።
እንግዲህ ውድ የዳኒ ዩቲዩብ ቤተሰቦች ያው አዩዬ ተበቅያ
ሩዝ አሁን በጣም
እኔ እኮ ስገባ እኮ ስልክ ስትጎረጉሮ አይቻለሁ ጀበና ይዤ።
እንግዲህ
የዛኔማ መግቢያ እየሰራ ሰርተን ጨርሰናል።
በደንብ አድርጌ ነው የተበቀልኳት።
ልብላ ልብላ ግራ ገብቶኛል።
ይቅርታ አድርጉልን። እንደው ግፍም ለመፈጸም ምናምን ፈልገን አይደለም፣ ተመካክረን ነው እኔና ልዑል ማለት ነው። በጣም sorry የምር ምግብ ተቀርቦ እንደዚህ ያደረገ
Taste ኡ ቀነሰብኝ ውድ ቤተሰብ።
ግን በጣም የሚጣፍጥ ምግብ ነው የምር ቁም ነገር በጣም አሁን ይሄ ለምሳሌ ማለት ነው
ፍረዱ። Share አድርጉ፣ like አድርጉ፣ ለሰው ዘንድ አድርሱ። ፍረዱት።
አዎ ማርያም መልካም ጊዜ ይሁንላችሁ። ሰላማችሁ ይብዛ። Subscribe አድርጉ። ቻው።
ቻው።